ጤና ይስጥልን ውድ አድማጮቻችን፣ ቃለ ስፖርት የዜናው ቻናላችን ላይ ናችሁ። ከቃል ስፖርት ዩቲዩብ ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ ሰዓት ጀምሮ ከሀገር ቤት እስከ ባህር ማዶ የምናስደምጣችሁ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች እየተካሄዱ ነው። ሌላም ተጨማሪ ሀገር ቤት መረጃ ያለን ውድ ቤተሰቦቻችን፣ ከአውሮፓም ወጣ ስንል እንግዲህ የዝውውር መስኮቱ ላይ በርከት ያሉ የዝውውር መረጃዎችን በየዕለቱ እየሰማን እንገኛለን። የተጠናቀቁ፣ ሊጠናቀቁ ከጫፍ የደረሱና እንደዚሁም ከጫፍ ደርሰው የተቋረጡ ዝውውሮችም አሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ላይ ሲጠበቁ የነበሩ ዝውውሮች እንግዲህ ፍጻሜያቸውን ያገኙና እንደዚሁም ወዴት እንደሚያመሩ የታወቁም ታላላቅ የአውሮፓ ተጫዋቾች አሉ። በዛሬው ስፖርታዊ መረጃችን ትልልቅ የዝውውር መረጃዎችን ወደ እናንተ እናደርሳለን። በፕሪሚየር ሊጉ እንደተለመደው top six የሚባሉት ቡድኖች ውስጥ በተለይም አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድን ጨምሮ የነቃ ተሳትፎን በዝውውር መስኮቱ እያደረጉ ይገኛሉ። በተለይም በሚቀጥለው season ራሳቸውን ለማጠናከር፣ ዋንጫውን ለማንሳት፣ የአውሮፓ ሻምፒዮንስ ሊግ ትኬትንም ለመቁረጥ በሚደረጉ ጥረቶች ከፍተኛ የሆነ ዝውውር ያደርጋሉ ተብሎ የሚጠበቁት እነኚህ ክለቦች ምን አዲስ ነገር አለ? የሰማናቸው አዳዲስ ጉዳዮች አሉ። ከዝውውር ጋር በተያያዘ እናጋራችኋለን። የአውሮፓ ዋንጫ መርሃ ግብሮች እየተካሄዱ ነው። ኮፓ አሜሪካን በተመሳሳይ እየተካሄደ እንደሆነ ይታወቃል። ውድ ቤተሰቦቻችን፣ በአጠቃላይ በቆይታችን ከሀገር ቤት እስከ ባህር ማዶ እነኚህን የጠቆምናችሁና ሌሎች ተጨማሪ ስፖርታዊ መረጃዎችን እያደረስናችሁ ቆይታ የምናደርግ ይሆናል። Like አርጉም አበረታቱን ውድ ቤተሰቦቻችን። እንደዚሁም ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችንን ልታሰፍሩልን ትችላላችሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ ውድ ቤተሰቦቻችን። ከቃለ ስፖርት የዜናው ቻናል እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። ውድ ቤተሰቦቻችን፣ ትላንትና በኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት መርሃ ግብሮች ቀጥለው ተካሂደዋል። ሁለት መርሃ ግብሮች ሲደረጉ በኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት መርሃ ግብር ሀዲያ ሆሳዕና ድሬዳዋ ከተማን 3-1 በሆነ ውጤት አሸንፈዋል። የሀዲያ ሆሳዕናን የማሸነፊያ ግቦች ግርማ በቀለ፣ ቃልአብ ውብሸትና ሰመረ ሀፍተይ ከመረብ ሲያሳርፉ ለድሬዳዋ ከተማ አድናን መኪ ነበረ ብቸኛዋን ግብ ያስቆጠረው። ውጤቱን ተከትሎ ድሬዳዋ ከተማ 40 ነጥብ ላይ ቆሟል። አሸናፊው ሀዲያ ሆሳዕና ነጥቡን ወደ 38 ከፍ አድርጓል። የአንድ ደረጃ ልዩነት ሆኗል በሁለቱ መካከል ያለው። በጊዜያዊነት ድሬዳዋ ስምንተኛ፣ ሀዲያ ሆሳዕና ዘጠነኛ ላይ ናቸው። ከዚህ ጨዋታ ቀደም ብሎ የተካሄደው ልክ እንደ ሀዲያ ሆሳዕና ሁሉ ውሃ ሰማያዊ መለያ የሚለብሱት ባህር ዳር ከተማዎች ማለት ነው። ተመሳሳይ መለያ ነው ያላቸው ባህር ዳር ከተማና ሀዲያ ሆሳዕና። ታዲያ በሁለተኛው ጨዋታ ባህር ዳር ከተማ ነው ድል የቀናው፣ 3-2 በሆነ ውጤት አዳማ ከተማን አሸንፏል። የባህር ዳር ከተማን የማሸነፊያ ግቦች የአብስራ ተስፋዬ፣ ወንደሰን በለጠና ፍቅሩ አለማየሁ በራሱ መረብ ላይ አስቆጥረዋል። የአዳማ ከተማን የመሪነት ሁለት ግቦች ዮሴፍ ታረቀኝና ኤልያስ ለገሰ ነበሩ ማስቆጠር የቻሉት። የደረጃ ሰንጠረዡንም ካየን ባህር ዳር ከተማውን በጊዜያዊነት 49 ነጥቦችን ሰብስቦ ሶስተኛ ነው። አዳማ ከተማ 44 ነጥቦችን ሰብስቦ አምስተኛ ነው። ቀጣይ በ29ኛ ሳምንት ሐዋሳ ከተማ ከባህር ዳር ከተማ፣ አዳማ ከተማ ደግሞ ከመቻል ጋር በኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት እንደዚሁ መርሃ ግብራቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ቅዳሜና እሁድ በሚደረጉ መርሃ ግብሮች ፕሪሚየር ሊጉ ይቀጥልና የ28ኛ ሳምንት ሁሉም መርሃ ግብሮች የሚጠናቀቁ ነው የሚሆነው። ውድ ቤተሰቦቻችን፣ ሌላኛው የሀገር ቤት ጉዳያችን በአፍሪካ አትሌቲክስ ሻምፒዮና እየተካሄደ እንደሆነ ይታወቃል። በሴቶች 5000 ሜትር ኢትዮጵያ የወርቅና የብር ሜዳሊያን ማስመዝገብ ችላለች። በካሜሮን ዱዋላ እየተካሄደ በሚገኘው የሶስተኛ የአፍሪካ አትሌቲክስ ሻምፒዮና በሴቶች 5000 ሜትር ሩጫ ኢትዮጵያ የወርቅና የብር ሜዳሊያ አግኝታለች። በውድድሩ አትሌት ፋንታዬ በላይነህ እና አትሌት ውብርስት አስቻለ ተከታትለው በመግባት ለሀገራቸው የወርቅና የብር ሜዳሊያ አምጥተዋል። ውድድሩ ይቀጥላል። ለኢትዮጵያንም በተገኘው ድል እንኳን ደስ ያላችሁ ማለት እንወዳለን። ዛሬ ሌሊቱን ሊነጋጋ ሲል በኮፓ አሜሪካ ከምድብ አንድ አርጀንቲናና ካናዳ ከሚገኙበት ማለት ነው ፔሩና ቺሊ ጨዋታቸውን አድርገው ነበረ። በጨዋታውም ሁለቱም ቡድኖች ግብ ሳያስቆጥሩ ማለት ነው 0-0 ተለያይተዋል። ስለሆነም ይህን ምድብ አርጀንቲና በአንደኝነት ተመሯለች በ3 ነጥብና በ2 ግብ። ቺሊ በአልፋቤት ብቻ ፔሩን ቀድማ ሁለተኛ 1 ነጥብ አላት። ፔሩ ሶስተኛ ናት በአልፋቤት ነው። ውድ ቤተሰቦቻችን፣ በተመሳሳይ ግብ ክፍያ በተመሳሳይ ነጥብ ተሸናፊዋ ካናዳ አራተኛ ደረጃ ላይ ተቀምጣለች። ከዚህ ምድብ ያው በአርጀንቲና ሁለት ግብ ስለተቆጠረባት ሁለት የግብ ዕዳን ይዛ ማለት ነው። ቀጣይ መርሃ ግብሮች ይካሄዳሉ። ኮፓ አሜሪካም እየተካሄደ እንደሆነ ይታወቃል። እንደዚሁም የአውሮፓ ዋንጫም ዛሬ ቀጥለው የሚካሄድ ይሆናል።
በተለይም ዛሬ ለተመልካች እጅግ በጣም ተጠባቂ ጨዋታዎች ይደረጋሉ። ጆርጂያ ከቼክ ሪፐብሊክ ይደረጋል። ምሽት 1 ሰዓት ሲል ግን የዓለም አይን ሁሉ ወደ ጀርመን ያመሩና ቱርክ ከፖርቹጋል የሚያደርጉትን ጨዋታ ይመለከታሉ ተብሎ ይጠበቃል። እስካሁን በአውሮፓ ዋንጫ ብዙ ተመልካች ያገኘው ጨዋታ የፖርቹጋል ጨዋታ እንደሆነ ይታወቃል። ቼክ ሪፐብሊክን ስትገጥም ያው ምክንያቱ ምንም ጥያቄ የለውም፣ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ለመመልከት ነው። በርካታ ተመልካች በመላው ዓለም ያገኘ ጨዋታ ነበረ። ይሄኛው ጨዋታ ደግሞ የቱርክና የፖርቹጋል ከዛም ላቅ ያለ ተመልካች ያገኛል ተብሎ ነው የሚጠበቀው። ቱርክ የመጀመሪያውን ጨዋታ ጆርጂያን ያሸነፈችበት መንገድ እጅግ በጣም አስደናቂ የሚባል ነው። እንደ አርዳ ጉለር ያለ ታዳጊ ተጫዋች ዓለምን በጣም ያስደነቀበት መርሃ ግብር ነበረ። በዚህ በኩል ደግሞ በክርስቲያኖ ሮናልዶ ፊት አውራሪነት የሚመራ የፖርቹጋል ብሔራዊ ቡድን ከኋላ ድንቅና ወጣት ተጫዋቾችን አሰባጥሯል። እነ ብሩኖ ፈርናንዴዝ፣ በርናርዶ ሲልቫ፣ ጆዋ ኔቬዝ እንደዚሁም እነ ራፋኤል ሊአኦን የመሳሰሉ በጣም ጥራት ያላቸውን ስብስብ ይዟል። አንጋፋው ፔፔን በተከላካይ ስፍራ አለ። ዛሬ በጣም ትልቅ መርሃ ግብር ይደረጋል። በጨዋታው ዙሪያ በተለይም በክርስቲያኖ ሮናልዶ ላይ የተነሱ ነጥቦች አሉ። በመረጃችን እንመለሳለን። ከዛ ምሽት 4 ሰዓት ሲል ደግሞ ቤልጅየም ከሮማንያ የሚያደርጉት ጨዋታ እንደዚሁ የሚጠበቅ ነው የሚሆነው። ትላንትናም የተደረጉ የየምድቡ ሁለተኛ መርሃ ግብሮች ነበሩ። የአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታ ላይ ፈረንሳይን ከኔዘርላንድ ምሽት 4 ሰዓት ጨዋታቸውን አድርገው ነበረ። በጨዋታው ላይ እንደሚታወቀው እንግሊዛዊ international ዳኛ አንቶኒ ቴይለር በመሃል ሜዳ የመሩት ጨዋታ ነበረ። ጨዋታው ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። ፈረንሳይ የመሃል ሜዳ ተጫዋች ንጎሎ ካንቴ በመጀመሪያዎቹ ሁለት የአውሮፓ ዋንጫ የምድብ ጨዋታ ላይ የጨዋታ ኮከብ ተብሎ መመረጥ የቻለበት ነው። ውጤቱን ተከትሎ የመጀመሪያ ሁለት ጨዋታዎችን የተሸነፈው የፖላንድ ብሔራዊ ቡድን ከውድድሩ እንዲሰናበትም ሆኗል። አሁን በዚህ ምድብ ኔዘርላንድ 4 ነጥብ፣ ፈረንሳይ 4 ነጥብ፣ ኦስትሪያ 3 ነጥብ፣ ፖላንድ ያለምንም ነጥብ ተሰናብታለች። በምድቡ የመጨረሻ ጨዋታ ሐሙስ ፈረንሳይ ከፖላንድ እንደዚሁም ኔዘርላንድ ከኦስትሪያ ጨዋታቸውን ያደርጋሉ። በዚህ ምድብ ላይ ፈረንሳይና ኦስትሪያ የሚያደርጉት የመጨረሻ ጨዋታ የሞት ሽረት ትግል ነውና በተለይም ኦስትሪያ እንግዲህ ራሷን በምድብ ውስጥ ለማቆየት ፈረንሳይን ማሸነፍ ይኖርባታል። ፈረንሳይ ከዚሁ ጨዋታ አቻ ውጤት ብቻ ነው የሚበቃት። በተመሳሳይ ኔዘርላንድ የምትገጥመው መውደቋን ያረጋገጠችውን ፖላንድን ነውና በዚህ ጨዋታ ላይ እንግዲህ የሚፈጠረው ነገር ይጠበቃል። በመጨረሻ የምድብ ጨዋታ ላይ ግን ፈረንሳይ ከኦስትሪያ እጅግ በጣም ተጠባቂ ጨዋታ ነው። የኔዘርላንድ እና የፈረንሳይ ብሔራዊ ቡድን ትላንት ምሽት 0-0 መለየታቸውን ተከትሎ በአውሮፓ ዋንጫ በ2004 በጀርመን በሚካሄደው ማለት ነው 0-0 የተጠናቀቀ የመጀመሪያው ጨዋታም እንደዚሁ ሆኖ ተመዝግበዋል። ንጎሎ ካንቴ ትላንት ምሽትም ታዲያ የጨዋታ ኮከብ ተብሎ ሲመረጥ back to back ነው የተመረጠው። ይህም ንጎሎ ካንቴ በአውሮፓ ዋንጫ ታሪክ በተከታታይ ሁለት ጨዋታ ላይ የጨዋታ ኮከብ ተብሎ የተመረጠ በታሪክ የመጀመሪያው ተጫዋች መሆን ችሏል። ቨርጅል ቫንዳይክ ከጨዋታው በኋላ ስለተሻረችው የዣቪ ሲሞንስ የ69ኛ ግብ ሀሳቡን አጋርቷል። እንደኔ እይታ ከሆነ ግቧ መሻር አልነበረባትም ብሏል። የዣቪ ሲሞንስ ግብ ተሽራለች። በጨዋታው ላይ የተቆጠረች ብቸኛ ግብ ነበረች፣ ግን ዳኛው ሽሯታለችን ግብ። ስለሆነ ኔዘርላንድና እንደዚሁም ደግሞ ፈረንሳይ ከዚህ ምድብ ተያይዘው ማለፍ የሚችሉበትን ውጤት ነው ትላንትና ማስመዝገብ የቻሉት። አንዳንድ ነጥብ ተጋርተው ወጥተዋል። በእነሱ ምክንያት ፖላንድ ተሰናባች ሀገር ሆናለች። በአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታ የኦስትሪያ ብሔራዊ ቡድን ከፖላንድ ብሔራዊ ቡድን ጋር ያደረጉትን ጨዋታ ደግሞ እንደዚሁ 3-1 አሸንፈዋል። ለኦስትሪያ ብሔራዊ ቡድን የማሸነፊያ ግቦችን ትራውነር፣ ቡምጋርነር በተለይም ቡምጋርትነር ያስቆጠራት ግብ እጅግ በጣም አስደናቂ ነበረች። ልክ እንደ ፍጹም ቅጣት ምት በረኛውን አስክዶት በሚባል አይነት መንገድ ነው ያስቆጠረው። ቀሪዋን ግብ አርናቶቪች በፍጹም ቅጣት ምት አስቆጥሯታል። የኦስትሪያ ብሔራዊ ቡድን በአንድ የአውሮፓ ዋንጫ ውድድር ጨዋታ ከሶስት በላይ ግቦችን ሲያስቆጠር በታሪክ ይሄ ለሁለተኛ ጊዜ ነው። በጨዋታው ኦስትሪያ የመጀመሪያ 3 ነጥቧን ስታሳካ ፖላንድ ምንም ነጥብ ማስመዝገብ ሳትችል ቀርታለች። የመጨረሻውን ደረጃ ይዛ ከምድቡ ተሰናብታለች ማለት ነው። ኦስትሪያ በታሪኳ ለሁለተኛ ጊዜ እንግዲህ እነኝን ግቦች ስታስቆጥር በተለይም በፖላንድ ላይ የነበራት የጨዋታ ብልጫ በሁለተኛው አጋማሽ እጅግ በጣም አስደናቂ ነበር። ቶሎ ቶሎ ነበር የፖላንድ ግብ ጋር ሲደርሱ የነበሩት። ያስቆጠሯቸውም ግቦች ለአይን በጣም የሚማርኩ አይነት ግቦች ነበሩ። ፖላንድ አሳዛኝ ሀገር ሆናለች። የመጀመሪያዋም ተሰናባች ሆናለች በዚህ ረገድ ማለት ነው።
በ2024 የአውሮፓ ዋንጫ የመጀመሪያው ተሰናባች የሮቤርት ሌዋንዶውስኪ ሀገር ፖላንድ ሆናለች። ከዚህ ጨዋታ ቀደም ብሎ የዩክሬን እና የስሎቫኪያ ጨዋታ ተጠባቂ ነበረ። ዩክሬን በጣም ወሳኝ ድል አስመዝግባለች። 2-1 በሆነ ውጤት አሸንፋ ለዩክሬን ብሔራዊ ቡድን የማሸነፊያ ግቦችን ሻፓራንኮና ያርሜቾክ ናቸው ያስቆጠሩት። ለስሎቫኒያ ብሔራዊ ቡድን ኢቫን ሽራንዝ ከመረብ አሳርፏል ግቧን። ሮማን ያርሜቹክ በሶስት ግቦች በአውሮፓ ዋንጫ ውድድር ላይ ብዙ ግብ ማስቆጠር የቻለ ቀዳሚው ዩክሬናዊም ተጫዋች መሆን ችሏል። ኢቫን ሽራንዝ በሁለት ተከታታይ የአውሮፓ ዋንጫ ደግሞ ውድድር ላይ ግብ ማስቆጠር የቻለ የመጀመሪያው የስሎቫኒያ ተጫዋች መሆን ችሏል። እዚህ ምድብ ላይ በተለይም ደግሞ ቤልጅየም እና እንደዚሁም ደግሞ ስሎቫኪያ ዛሬ ነው ጨዋታቸውን የሚያደርጉት። ሮማኒያ እና ዩክሬን 3-3 ነጥብ አላቸው። ስሎቫኪያን በተመሳሳይ 3 ነጥብ አላት። ቤልጅየም ምንም ነጥብ የላትም የመጀመሪያ ጨዋታዋን ስለተሸነፈች ማለት ነው። ስለሆነም እዚህ ምድብ ላይ እንግዲህ ዛሬ ወሳኝ መርሃ ግብር ምሽት 4 ሰዓት በቤልጅየም እና በሮማኒያ መካከል የሚደረግ ነው የሚሆነው ማለት ነው። ዩክሬን እና ስሎቫኪያ ያደረጉት ጨዋታ ግን በዩክሬን 2-1 አሸናፊነት ተጠናቋል። አርታም ዶቪክ በዩክሬን በኩል በጣም አስገራሚ የውድድር ጊዜን ያሳለፈው ተጫዋች ማለት ነው። በተለይም በላሊጋ በ2023/24 የውድድር ዓመት የወርቅ ጫማ አሸናፊ እሱ ነበረ። 24 ግቦችን ለጄሮና አስቆጥሮ የላሊጋ የዓመቱ ከፍተኛ ግብ አስቆጣሪ ሆኖ ቢጨርስም ለዩክሬን በ2024 በአውሮፓ ዋንጫ ባረጋቸው ሁለት ጨዋታዎች አንድም ኢላማውን የጠበቀ ሙከራ እንኳን አላደረገም። ግብ ከማስቆጠር ቀርቶ ኢላማውን የጠበቀ ሙከራ እንኳን ማድረግ ሳይችል የቀረበት ሁለት መርሃ ግብሮችን አስተናገደ። ለማንኛውም ብሔራዊ ቡድኑ ግን ትላንት ድል አድርጋለች። ዛሬ በሚደረገው ጨዋታ ላይ በተለይም ለ90 ደቂቃ ክርስቲያኖ ሮናልዶን እንዴት ታጫውቱታላችሁ ተብሎ ሮቤርቶ ማርቲኔዝ ከጋዜጠኞች ጥያቄ ቀርቦላቸው ነበር። በመጀመሪያ ዙር ጨዋታ ሮናልዶን 90 ደቂቃ እንደተጠቀሙት ይታወቃል። ሮቤርቶ ማርቲኔዝም ለጋዜጠኞቹ ባለፈው በተጠናቀቀው የውድድር ዓመት ወይም በሳውዲ አረቢያ በነበረው ውድድር ላይ ክርስቲያኖ ሮናልዶ ለምን ያክል ደቂቃ በጨዋታ ላይ ቆይ ነበር ታውቃላችሁ ወይ ወይም ደግሞ እሱ ታስታውሱ ነበር ወይ ብሎ ጠይቋቸዋል። በእግር ኳስ ታሪክ 6 ዩሮ የተጫወተ ተጫዋች በታሪክም የለም። እንደዚህ አይነት ልምድ ያለውን ተጫዋች ከ90 ደቂቃ በታች እንዴት ልጠቀመው እችላለሁ ብለዋል። ምን እንደተፈጠረ እናንተ ራሳችሁ ታውቁታላችሁ። ክርስቲያኖ ሮናልዶ በተጠናቀቀው የውድድር ዓመት በርካታ ግቦችን ያስቆጠረ ተጫዋች ነው። 90 ደቂቃዎችን በሙሉ ለአልናስር ሲጫወት የነበረ ተጫዋች ነው። አሁን ለፖርቹጋል ሲሆን የማይጫወትበት ምንም ምክንያት የለም። በጣም አስደናቂ ተጫዋች ነው። ታሪክ ያለውም ተጫዋች ነው ብለዋል። የእሱ መኖር ብቻ ብሔራዊ ቡድኑን የአሸናፊነት ስነልቦናም ይገነባል ብለዋል። ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ በተጠናቀቀው የውድድር ዓመት በሳውዲ አረቢያ በታሪክ በአንድ የውድድር ከ34 በላይ ግቦችን ያስቆጠረ ተጫዋች መሆን እንደቻለ የሚታወቅ ነው። ዛሬ ምሽትም ቋሚ 11ዱን በ9 ቁጥር ቦታ ላይ ይጀምራል ተብሎ ነው የሚጠበቀው። ሮቤርቶ ማርቲኔዝም ይሄንን አረጋግጧል። የአውሮፓ ዋንጫ እስከ ትላንት ድረስ ወደ 21 የሚጠጉ መርሃ ግብሮች ተደርገዋል። በ2024 በጀርመን የአውሮፓ ዋንጫ ታዲያ እስካሁን በተደረጉት ጨዋታዎች የዛሬን ሳይጨምር 54 ግቦች ተቆጥረዋል። እነኚህ ግቦች ላይ ግን ከየት የመጡት ተጫዋቾች ወይም ደግሞ በየትኛው ሊግ የሚጫወቱ ተጫዋቾች በግብ አስተዋጽኦ ላይ ከፍተኛውን አስተዋጽኦ እያደረጉ ነው የሚለውን ካየን በሊግ ደረጃ የጀርመን ቡንደስሊጋ ተጫዋቾች እስካሁን 10 ግቦችን አስቆጥረዋል። ከጣሊያን ሴሪ የመጡ ተጫዋቾች ሰባት ግቦችን፣ ከስፔን ላሊጋ የመጡ ስድስት፣ ከቱርክ ሊግ የመጡ አምስት፣ ከእንግሊዝ ፕሪሚየር ሊግ የመጡ ተጫዋቾች እስካሁን አራት ግብ ብቻ ነው ያስቆጠሩት። በአውሮፓ ዋንጫ ውስጥ ደግሞ man of the match የተባሉ ወይም ደግሞ የጨዋታ ምርጥ የተባሉትን ካየን ከእንግሊዝ ፕሪሚየር ሊግ፣ ከስፔን ላሊጋ እና ከቡንደስሊጋ አራት አራት ተጫዋቾች የጨዋታ ኮከብ ተብሎ ተመርጠዋል። ከዛ በኋላ ደግሞ የሳውዲ ፕሮ ሊግ፣ የኢጣሊያን ሴሪ እና የፈረንሳይ ሊግ ደግሞ በተለይም የሳውዲ ፕሮ ሊግ ሶስት ተጫዋቾችን አስመርጧል። በዚህ ረገድ የጣሊያን ሴሪ እና የፍራንስ ሊግ ሁለት ሁለት ተጫዋቾቹ የጨዋታ ኮከብ ተብለው ተመርጠውለታልና በ man of the match ወይም የጨዋታ ኮከብ የእንግሊዝ ፕሪሚየር ሊግ ቀዳሚ ውስጥ የሚጠቀስ ነው። ግን በግብ አስተዋጽኦ የእንግሊዝ ፕሪሚየር ሊግ ተጫዋቾች እስካሁን ደካማ የሚባል እንቅስቃሴን እያደረጉ ይገኛሉ። የአውሮፓ ዋንጫ እንደቀጠለ ነው። ውድ ቤተሰቦቻችን፣ ኮፓ አሜሪካን በተመሳሳይ ወደ ሌሎች የዝውውር መረጃዎቻችን እንለፍ። ከሀገራት ጨዋታና ውጤት ጥቆማ በዘለለ ማለት ነው። ዛሬ አንድ ዝውውር ተጠናቋል። በተለይም ዋልደር አንቶን ቦሩሲያ ዶርትመንድን ተቀላቅሏል። 22 ሚሊዮን ዩሮ ለስቱትጋርት የዝውውር ሂሳብ ነው። ኮንትራቱም እስከ 2028 የሚቆይ ነው የሚሆነው። በቦሩሲያ ዶርትመንድ ቤት በተለይም ማትስ ሁመልስ ትቶት የሄደውን ቦታ ይተካል የተባለው ዋልደርመር አንቶን በአዲሱ አሰልጣኝ ስር የመጀመሪያው ፈራሚ ሆነው ብቅ ብሏል ማለት ነው። ስለሆነም የቦሩሲያ ዶርትመንድ ተጫዋች መሆኑ ተረጋግጧል። ትላንትና በተለይም የእንግሊዝ ፕሪሚየር ሊግ ሁለት ሀያላን የተፋጠጡበት ነበርና የፕሪሚየር ሊጉ ይፋዊ ገጽ በተለይም የሁለቱን የቨርጅል ቫንዳይክና የዊሊያም ሳሊባን ዓመት በቁጥር አስደግፎ አስቀምጦት ነበረ። ሁለቱ ተጫዋቾች ትላንትና በ clean sheet ነው የወጡት። ቨርጅል ቫንዳይክም የኔዘርላንድን ግብ አላስደፈረም። ዊሊያም ሳሊባም የፈረንሳይ ብሔራዊ ቡድንን አላስደፈረም። ሁለቱ ተጫዋቾች ግን በእንግሊዝ ፕሪሚየር ሊግ በተጠናቀቀ የውድድር ዓመት አንገት ለአንገት ተናንቀው በነበሩት ሊቨርፑል እና አርሰናል ውስጥ ነበሩ። ታዲያ የፕሪሚየር ሊግ ይፋዊ ገጽ እነኚህ ሁለት ተጫዋቾች በተጠናቀቀ የውድድር ዓመት ቨርጅል ቫንዳይክ ለሊቨርፑል 36፣ ሳሊባ ለአርሰናል 38 ጨዋታዎችን አድርገው በ clean sheet 9 ብቻ clean sheet ነው ያለው ቨርጅል ቫንዳይክ፣ ዊሊያም ሳሊባ 18፣ እንደዚሁም ደግሞ tackle ን በማሸነፍ 23 tackle ኦችን አሸንፈዋል ወይም ሸርተቴዎችን አሸንፈዋል ቨርጅል ቫንዳይክ፣ ዊሊያም ሳሊባ 26። እንደዚሁም ያቋረጡትን ኳስ ካየን ቨርጅል ቫንዳይክ 39 ኳስ ሲያቋረጥ ሳሊባ 29 ያቋርጧል። የአንድ ለአንድ ግንኙነት ቨርጅል ቫንዳይክ 195፣ ሳሊባ 135 ኳሶችን አሸንፈዋል ብለው የፕሪሚየር ሊጉ ይፋ ገጽ የነኝን ሁለት ከዋክብቶች ቁጥራዊ መረጃ ይፋ አድርጓል። በእርግጥ ከጨዋታው በፊት ይፋ ያደረገው ቁጥራዊ መረጃ ነበርም። በጨዋታውም ላይ የተከሰተው ነገር እንደዚህ ጥራት ያላቸው ሁለት ተከላካዮች ትላንትና መረባቸውን ሳያስደፍር ወጥተዋል። በዛው የእንግሊዝ ፕሪሚየር ሊግ ስፖርታዊ መረጃዎቻችን ይቀጥሉ። ውድ ቤተሰቦቻችን፣ ትላንትና እንደ የተጠናቀቀ ዝውውር አለ። በተለይም ኖቲንግሃም ፎረስቶች የአማካይ ስፍራውን ተጫዋች ማርኮስ ታሚኒችን ማስፈረም ችሏል። ከሬድ ስታር 4.6 ሚሊዮን ዩሮ ለዝውውር የከፈሉት ነው። በጣም የሚያስገርመው ነገር ግን ኖቲንግሃም ፎረስቶች ወዲያውኑ ነው ለኦሎምፒያኮስ ተጫዋቹን በውሰት አሳልፈው የሰጡት። ስለሆነም ለሚቀጥለው አንድ ዓመት የኖቲንግሃም ፎረስቱ አዲሱ ፈራሚ ማርኮስ ታሚኒች የሚቆይ ይሆናል ማለት ነው በኦሎምፒያኮስ። 4.6 ሚሊዮን ዩሮ ደግሞ ለዝውውሩ የተከፈለ ነው። እንዲህ ክፍያን ካነሳን ቼልሲዎችም ለማውሪሲዮ ፖቼቲኖ የካሳ ክፍያ 10 ሚሊዮን ፓውንድ እንደሚከፍሉ ተረጋግጧል። የሚሆነበት ምክንያት በተለይም ማውሪሲዮ ፖቼቲኖ ኮንትራት እያላቸው ነው ከቡድኑ የተሰናበቱትና በዚህ ምክንያት የቶድ ቦ አስተዳደር ወይም በቶድ ቦ የሚመራው ቼልሲ ለማውሪሲዮ ፖቼቲኖ ከውል በፊት ስላሰናበታቸው የካሳ ክፍያ 10 ሚሊዮን ፓውንድ እንደሚከፍል ተረጋግጧል። ከአጥቂ መስመር ጋር በተያያዘ ቼልሲዎች በትንሹ ወደ ሁለት አጥቂዎችን የማስፈረም እቅድ አላቸው ተብሏል። አንደኛው አጥቂ ሊሆን የተቃረበው በተለይም ደግሞ በሆፈንሄም በጣም አስደናቂ የውድድር ዓመት ያሳለፈው የ21 ዓመቱ አጥቂ ማክሲሚሊያን ቢየር ነው። በተለይም ማክሲሚሊያን ቢየር በ2023/24 የውድድር ዘመን በሁሉም ውድድሮች በ33 ጨዋታዎች 16 ግብና አንድ assist ማድረግ ችሏል። ሆፈንሄም አሁን በዩሮ 2024 ሀገረ ጀርመንን ወክሎ እየተጫወተ እንደሆነ ይታወቃልና ይህን አስደናቂ ታዳጊ ተጫዋች ለማስፈረም በቼልሲ በኩል ፍላጎት አለ። በቀጣይ ለሆፈንሄም ይፋዊ ጥያቄ የሚያቀርባሉ ተብሎ ነው የሚጠበቀው። አሁን በጀርመን የአውሮፓ ዋንጫ ጀርመንን ወክሎ እየተሳተፈ ነው አልናችሁ። ትላንትና በሰበር በርካታ ማህበራዊ ትስስር ገጾች ያስነበቡት ቼልሲ ኦሊሴ ጋር የነበረውን ድርድር 100% ማቋረጡ ነው። በተለይም የምዕራብ ለንደኑ ክለብ ቼልሲ ፈረንሳይን የፊት መስመር ተጫዋች ሚሼል ኦሊሴ ለማስፈረም የሚያደርጉትን ጥረት አቋርጠዋል። ያቋረጡበት ምክንያት በተለይም የተጫዋቹ የውል ማፍረሻ ክፍያ፣ ደሞዝ፣ የፊርማ ጉርሻ እንደዚሁም ሌሎች አጠቃላይ ክፍያዎች ከፍተኛ በመሆናቸው ምክንያት ነው ከዝውውሩ ራሳቸውን ያገለሉት። በኋላም ላይ እንደ ኒውካስል ዩናይትድ ያሉ፣ ማንቸስተር ዩናይትድ ያሉ ክለቦች ፈላጊ ሆኖ ቢቀሩም በስተመጨረሻ ላይ ግን ማይክል ኦሊሴ ምርጫው የጀርመኑ ኃያል ክለብ ባየር ሙኒክ ሆኗል። ከክሪስታል ፓላስ ጋር በጣም አስደናቂ ውድድር ዓመትን ያሳለፈው ሚሼል ኦሊሴ ለማስፈረም ከተጫዋቹ ጋር በግል ስምምነትም ደርሷል። የጀርመኑ ክለብ ባየር ሙኒክ ፈረንሳይ ፊት መስመር ተጫዋች ሚሼል ኦሊሴ ከክሪስታል ፓላስ የቀረበለትን አዲስ ውል ውድቅ በማድረግ ባየር ሙኒክን ለመቀላቀል ከስምምነት ደርሷል። የምዕራብ ለንደኑ ክለብ ቼልሲ ኦሊሴን ለማስፈረም ሲያደርጉ የነበረውም ጥረት በስተመጨረሻ ላይም በዚህ መልኩ ተጠናቋል ማለት ነው። ይህ ተጫዋች ለዩናይትድስ ለምን አልፈረመም? በዩናይትድ መረጃችን የምናደርሳችሁ ነው የሚሆነው። ከሊቨርፑል ጋር በተያያዘ እስካሁን በዩሮ አገረ እንግሊዝን ወክሎ እየተሳተፈ የሚገኘው ትሬንት አሌክሳንደር አርኖልድ የበለጠ ብዙ የግብ ዕድሎችን ለእንግሊዝ ብሔራዊ ቡድን የፈጠረ አንድም ተጫዋች የለም። የሚገርመው ነገር እስካሁን 90 ደቂቃ እየተጫወተ አይደለም። በጋሪ ሳውዝጌት ቡድን ውስጥ ያው ትክክለኛ ተፈጥሯዊ ቦታው እንዳልሆነ ይታወቃል። 6 ቁጥር እሱ የቀኝ የመከላከል ኮሪደር ላይ ነበረ ሲጫወት የነበረው። በአዲሱ ሚናው ግን እየተጫወተ እስካሁን 90 ደቂቃ ሳያጫውቱት በሁለት ጨዋታ በእንግሊዝ ብሔራዊ ቡድን ውስጥ ይሄ ሚና ከሚጠበቅባቸው ተጫዋቾች ወይም የግብ ዕድልን መፍጠር ከሚጠበቅባቸው ተጫዋቾች በተሻለ የግብ ዕድልን እየፈጠረ ነው። የመጨረሻውም ጨዋታ ላይ ግን ቅድሚያ ላይሰጡት ይችላሉ እየተባለ ነው። ጋሪ ሳውዝጌት በተለይም እየደረሰባቸው ያለው የሚዲያ ጫና አለ። ተፈጥሯዊ ተጫዋቾች እያሉ አርኖልድን በቦታው መጠቀም ተጫዋቾችን ማባከን ነው። እንደ ዴክላን ራይስ ያለም ተጫዋች ብቃቱን እንዳያሳይ አድርጓል የሚሉ ትችቶች እየቀረበባቸው ነው። በእርግጥ የእንግሊዝ ብሔራዊ ቡድን ከመጨረሻው ጨዋታ አቻ ውጤት ብቻ ያሳልፋታል። በእርግጥ አሁንም የመውደቅ ስጋት አለባት ተብሎ የምትቀመጥ አይነት ብሔራዊ ቡድን አይደለችም። ቀጣይ ግን ምናልባትም ትሬንት አሌክሳንደር አርኖልድ ተጠባባቂ ሆኖ ሊጀምር ይችላል እየተባለ ነው። ከዝውውር ጋር በተያያዘ ሊቨርፑል ኪሚችን እየተመለከቱት ነው ተብሏል። ከአራቱ ቡድኖች አንዱ ነው ተብሏል። በርካታ ፈላጊዎች ያሉት ይህ ተጫዋች የኮንትራቱ የመጨረሻ ዓመት ላይ ይገኛል። ያው በአውሮፓ ዋንጫ ሀገሩን ወክሎ እየተጫወተ እንደሆነ ይታወቃልና ኪሚች ውሳኔውን ያው ከአውሮፓ ዋንጫ በኋላ አሳውቃለሁ ማለቱ ይታወቃል። በባየር ሙኒክ የቀረበለትን ኮንትራት ይፈርማል ወይንስ ወደ ሌሎች ክለቦች ያመራል የሚለው ጥያቄ ይጠበቃል። ሊቨርፑል ግን ይህንን ተጫዋች ማስፈረም ይፈልጋሉ ተብሏል። ሌላ ሊቨርፑል እየተከታተሉት የሚገኙ ተጫዋች ደግሞ ኒኮ ዊሊያምስን ነው። በተለይም በተጫዋቹ ሁኔታ ላይ ቀጣይ የማጣራት ስራን ያደርጋሉ ተብሏል። ሊቨርፑሎች ተጫዋቹ ወደ ሊቨርፑል የመምጣት ፍላጎት አለው። የውል ማፍረሻው ምን ያክል ነው? ሳምንታዊ ደሞዙን የተመለከቱ ሌሎች ጉዳዮችን ለማነጋገር ወደ አትሌቲክ ቢልባኦ ያመራሉ ተብሏል። ስለሆነም በቅርቡ የመረጃ ማሰባሰብ ስራ ሊቨርፑል ለመስራት ወስኗል የተባለው ግን ተጫዋቹ አሁንም ቢሆን በአርሰናልም ይፈለጋል፣ plus ልቡ ያለው ባርሴሎና እየተባለ ነው። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ግን ሊቨርፑሎች በቀጣይ በዚህ ተጫዋች ዙሪያ መረጃዎችን ለመጠየቅ ወስኗል የተባለው። በቀጣይ የሚያገኙት ከሆነ በተለይም የክንፍ መስመሩ ላይ ያለው ሉዊስ ዲያዝ ክለቡ ሊለቅ የሚችልበት ሌላ አማራጭ ሊሆን ይችላል እየተባለ ነው። በጣም አስደናቂ ጊዜ ግን ኒኮ ዊሊያምስ በስፔን ብሔራዊ ቡድን ውስጥም እንደዚሁ እያሳለፈ እንደሆነ ይታወቃል። ኤኖስ ወደ ማንቸስተር ዩናይትድ ከመጡ በኋላ አብዮታዊ ለውጦች እንደቀጠሉ ነው። ኤኖስ ማንቸስተር ዩናይትድ pre-season ከመጀመሩ በፊት ታዲያ በትንሹ ሁለት ወሳኝ የሚባሉ ተጫዋቾች ወደ ቡድኑ ለማምጣት እቅድ እንደያዙ ቤን ጃኮብስ አስነብቧል። የኤኖስ ዋነኛ እቅድ ለቡድኑ ሁነኛ የተባሉ ሁለት ፈራሚዎች ቢያንስ ከ pre-season ኑ በፊት ፈርመው ከማንቸስተር ዩናይትድ ቡድን ጋር እንዲቀላቀሉ ይፈልጋሉ ተብሏል። ዘ አትሌቲክ ኦሊሴ የማንቸስተር ዩናይትድን ጥያቄ ለምን ውድቅ አድርጎ ወደ ባየር ሙኒክን መረጠ ወይም ወደዛ ያመራል በሚለው ጉዳይ ላይ መረጃን ይዞ ወጥቷል። ማይክል ኦሊሴ ከዩናይትድ ጋር የነበረው ድርድር በጣም የተንጠለጠለ ነበር ብሏል። በተለይም ተጫዋቹ የአውሮፓ ሻምፒዮንስ ሊግ መሳተፍን እንደ ቅድሚያ መስፈርት ማስቀመጡን ተከትሎ ነበረ ከዩናይትድ ጋር የነበረው ድርድር የተቋረጠው። ዩናይትድ በሚቀጥለው የውድድር ዓመት በኢሮፕ ሊግ እንደሚሳተፍ ይታወቃል። ቼልሲም በተመሳሳይ በኮንፈረንስ ሊግ የሚሳተፍ ቡድን ነው። በእርግጥ ቼልሲ ሊያስፈርመው ብዙ ንግግሮችን አድርጎ ነበረ፣ ግን በጥቅማጥቅም በኮንትራት ዙሪያ እንደዚሁም የአውሮፓ ሻምፒዮንስ ሊግ ሌላኛው ጥያቄ ነበር። ባየር ሙኒክ ደግሞ ያው ያለው ኃያልነት ይታወቃል። ዘንድሮ ያለምንም ዋንጫ ከ12 ዓመት በኋላ ቢያጠናቅቅም ግን የቡንደስሊጉ ኃያል ክለብ ነው። በሻምፒዮንስ ሊግም ብዙ ልምድ ያለው ክለብ ነው። ምክንያቱ ዩናይትድን ያለመቀላቀሉ የአውሮፓ ሻምፒዮንስ ሊግ እና እንደዚሁም ዩናይትድ በራሱ ከክፍያ ጋር የተያያዙ ትልቅ ችግር ነበረው ተብሏል። የቱርኩ ክለብ ጋላታ ሳራይ የ26 ዓመቱን አሮዋን ቢሳካ ለማስፈረም አሁንም ድርድሩን እንደቀጠለ ነው ተብሏል። የ4 ዓመት ኮንትራት ለተጫዋቹ አቅርበውለታል። ለማወቅ እንደተቻለውም ከሆነ ቢሳካ በራሱ ዩናይትድን የሚለቅ ከሆነ ወይም ደግሞ ከዩናይትድ ጋር በስምምነት የሚለያዩ ከሆነና ዩናይትድም ተጫዋቹን ለመልቀቅ ካሻው ምርጫው ሊሆን ይችላል ተብሏል። ወደ አረቡ ሊግ በዚህ ሰዓት የማምራት ምንም አይነት ፍላጎት የለውም የተባለው አሮዋን ቢሳካ ዩናይትድን የሚለቅ ከሆነ ቀጣይ መዳረሻው ጋላታሳራይ ይሆናል ተብሎ ነው የሚጠበቀው። 10 ሚሊዮን ፓውንድ የመጀመሪያ የዝውውር ጥያቄ በጋላታሳራይ በኩል ለማንቸስተር ዩናይትድ የቀረበው ጥያቄ መሆኑን ሰሞኑን ዘግበንላችኋል። በቀጣይ በዚህ ዝውውር ላይ የሚጠበቁ ነገሮች አሉ። ከስር ከስር እናደርሳችኋለን። ቢን ስፖርት የቱርኩ ማለት ነው። ይህንን መረጃ በፊት ገጹ ላይ ይዞት ወጥቷል። ቦሩሲያ ዶርትመንድ የሳንቾ ፈላጊ ሆነው አሁንም ቀጥለዋል። ግን ከዩናይትድ ጋር ሰሞኑን ድርድር ለማድረግ እቅድ ይዟል የተባለውም በዩናይትድ የቀረበውን 40 ሚሊዮን ዩሮ መክፈል የማይችሉት ቦሩሲያ ዶርትመንዶች ተጫዋቹን ለተጨማሪ አንድ ዓመት በውሰት ወስደው ከዚህ ዝቅ ባለ የዝውውር ሂሳብ ደግሞ ቋሚ ማድረግ ያካተተ የውሰት ውል ይፈልጋሉ። ከዩናይትድ ጋር ቀጣይ ድርድሮች ይቀጥላል ነው የተባለው። ቤን ጃኮብስ ይዞት በወጣው መረጃ መሰረት ቦሩሲያ ዶርትመንድ አሁንም በሳንቾ ላይ ያላቸው ፍላጎት አልተቀዛቀሰም ብሏል። ታዋቂው የማንቸስተር ዩናይትድ ደጋፊ ማርክ ጎልድ ብሪጅ በተለይም በማንቸስተር ዩናይትድ የማጥቃት ክፍል ላይ ደካማ ነው። ስለሆነም ራስመስ ሆይሉንድ የፈጠራ ችሎታ ያለው ኳስ የሚያቀብለው ሌላ ተጨማሪ ተጫዋች ያስፈልጋል። እውነት ለመናገር ከኦሊሴ ይልቅ በጣም የተሻለ ተጫዋች አለ፣ እሱም ፔድሮ ኔቶ ነው ብሏል። ፔድሮ ኔቶ ከጉዳት ነፃ ከሆነ በፕሪሚየር ሊጉ በሳካ ብቻ ነው ለእኔ በጥራት ደረጃ የሚበለጠው ብሏል። በነገራችን ላይ በማንቸስተር ሲቲ ቤትም በጥብቅ ይፈለጋል። ከአርሰናል ጋር ዳግም ስሙ በስፋት እየተያዘ ይገኛል ይህ ተጫዋች ፔድሮ ኔቶ። ማርክ ጎልድ ብሪጅ ግን ለዩናይትድ በጣም የሚሆን ቀጥተኛ ተጫዋች ነው ብሏል። ያው ከሳካ ቀጥሎ ለእኔ በፕሪሚየር ሊጉ በቦታው ላይ ምርጡ ነው ብሏል። Dribble ያደርጋል፣ ደፋር ተጫዋች ነው፣ ቀጥተኛ ነው፣ ታጋይ ነው። በዛ ላይ ታታሪ ሰራተኛ ነው። ምናልባትም የጉዳቱ ነገር ካልሆነ በስተቀር ለዩናይትድ ትክክለኛ ምርጫ የሚሆን ተጫዋች ብሏል። የዩናይትድ ደጋፊዎች ስለ ፔድሮ ኔቶ ምን ይሰማችኋል? ልታጋሩን ትችላላችሁ። ዩቬንቱሶች ሜሰን ግሪንውድን ከማንቸስተር ዩናይትድ ለማስፈረም በሚደረገው ጥረት ውስጥ ማንቸስተር ዩናይትድን በገንዘብ በተጨማሪ ፌዴሪኮ ኬዛን እንደ አማራጭ አቅርበዋል የተባለው። ጋዜጣ ዴሎ ስፖርት እንዳስነበበው ከሆነ በቲያጎ ሞታ ስር እንግዲህ ይቀጥላል ተብሎ የማይጠበቀው ፌዴሪኮ ኪዬዛ ወኪሉ ራሱ ከአውሮፓ ዋንጫ በኋላ ክለቦችን ለማሰስ እንደተዘጋጀ ነግረናችሁ ነበር። አሁን ዩቬንቱሶች ተጫዋቹ ፈቃደኛ የሚሆንላቸው ከሆነ በዝውውር ውስጥ አካል አድርገውት ሜሰን ግሪንውድ ጋር መቀየር ይፈልጋሉ ተብሏል። ማንቸስተር ዩናይትዶች በዚህ ጉዳይ ላይ፣ በተለይም በግሪንውድ ጉዳይ ላይ እስካሁን የሰጡት ምላሽ እንደሌለ ይታወቃል። ተጫዋቹ በዩናይትድ ይቀጥል ይልቀቅ በሚለው ጉዳይ ላይ እስካሁን ግልጽ ያለ ነገር ባይኖርም ለዩናይትድ ቅርብ የሆኑ ምንጮች ግን 40 ሚሊዮን ፓውንድ ሜሰን ግሪንውድ ላይ ለጥፈዋል እየተባለ ነው። ዩቬንቱስ ግሪንውድ ፈላጊ እንደሆኑ ይታወቃል። በቀጣይ የግሪንውድ ፈላጊ ከሆኑት ክለቦች ውስጥ ላዚዮ 30 ሚሊዮን ፓውንድ አቅርበዋል። ጄሮና እንደዚሁም ደግሞ ሄታፌ ራሱ ፈላጊ ናቸው። አትሌቲኮ ማድሪድን ፈላጊ ናቸው። በቀጣይ ይጠበቃል የሜሰን ግሪንውድ መዳረሻ። አርሰናል ኒኮ ዊሊያምስን እየተመለከቱት እንደሆነ ይታወቃል። ግን የአውሮፓ ዋንጫ እስኪጠናቀቅ ምንም አይነት ይፋዊ ጥያቄ ላለማቅረብ ወስኗል የተባለው። ኒኮ ዊሊያምስ ደሞዝ ለአርሰናል ችግር ይሆናል ተብሏል። ገና በዋነኝነት አሁንም መልማዮቻቸው እየተመለከቱት ከሚገኙ ተጫዋቾች አንደኛው ኒኮ ዊሊያምስ ነው። ግን ይህ ተጫዋች የዝውውር ሂሳቡ እስከ 60 ሚሊዮን ፓውንድ አጠቃላይ ፓኬጁ ይፈጃል ተብሎ ነው የሚጠበቀው፣ የቦነስ ክፍያዎችን ጨምሮ ማለት ነው። አርሰናል ከዛ ይልቅ ሳምንታዊ ደሞዙ በጣም አሳስቦታል ነው የተባለው። ቀጣይ ከወኪሉ ጋርም ንግግር ይደረጋል ተብሎ ይጠበቃል። ያው የተጫዋቹ ፍላጎት እንዳልኳቸው ባርሴሎና ቢሆንም አርሰናል፣ ሊቨርፑል እዚህ ተጫዋች ላይ እየሰሩ እንደሆነ ይታወቃል። በአርሰናል በኩል ግን የደሞዙን ጉዳይ ካላስተካከለ ወደ አርሰናል የዚህ ተጫዋች መምጣት ነገር ሊቀር ይችላል። ሳሊባ ከኔዘርላንድ ብሔራዊ ቡድን ጋር ትላንት በነበረው ጨዋታ በፈረንሳይ ብሔራዊ ቡድን በኩል 99 የማቀበል ስኬት ነበረው፣ በመቶኛ ማለት ነው። ከ87 ያቀበላቸው ኳሶች 86ቱ ስኬታማ ነበሩ። ትላንት ምሽትም በአጠቃላይ clean sheet ኡን ጨምሮ ማለት ነው ለፈረንሳይ ብሔራዊ ቡድን በአውሮፓ ዋንጫ በ2004 በጀርመን ሁለት መርሃ ግብሮችን አድርጓል። ሁለት clean sheet አስመዝግቧል። እስካሁን በጣም በሚያስደንቅ ሁኔታ ዊሊያም ሳሊባ አንድም ጊዜ dribble ተደርጎ አልታለፈም። ሌላ የተጫዋቹ quality ደግሞ ይሄኛው ነው። በፈረንሳይ ብሔራዊ ቡድን ውስጥ ቋሚ አይሆንም ተብሎ የዲዲየር ዴሾፕ ሁለተኛ ሰው እንደሆነ ሲነገር የነበረው ዊሊያም ሳሊባ ሁለተኛ ተከታታይ ጨዋታው ላይ ደርሷል። በአውሮፓ ዋንጫ ከዳዮት ኡፓሜካኖ ጋር እየተሰለፈ ነው። ኢብራሂም ኮናቴ የሊቨርፑሉ በተቀያሪ ወንበር ላይ ቁጭ ብሎ ነው ጨዋታዎችን እየተመለከተ የሚገኘው። በእርግጥ ይህ ህመም አጋጥሞት ነበረ የአውሮፓ ዋንጫ ሲጀመር፣ በዛም ነበረ ቦታውን ያገኘው ዊሊያም ሳሊባ። ግን ዊሊያም ሳሊባ ያገኘውን እድል በትክክል እየተጠቀመ ያለ ይመስላል። አርሰናሎች ምናልባትም ኒኮ ዊሊያምስን የማያገኙት ከሆነ እንደ አማራጭ የያዙት ሌላ ተጫዋች አለ። የዌስትሃም ዩናይትዱ መሐመድ ኩዱስ እንደ target man ተይዟል የተባለው። አሁንም ቢሆን በአርሰናል በኩል በግራ እግሩ የሚጫወት የቀኝ ኮሪደር ማጥቃት ላይ ማለት ነው፣ አሊያም በተለምዶ ቡካዮ ሳካ በሚጫወትበት ቦታ ላይ ሰው እያፈላለጉ እንደሆነ ይታወቃል። ኒኮ ዊሊያምስን እንደ አማራጭ ይዘውታል። ያው በ inverted winger ላይ ያጫወቱት ሁለገብ ስለሆነ በሁለቱም side ላይ መጫወት ይችላል። ግን በተፈጥሮ ደረጃ ደግሞ መሐመድ ኩዱስ በጣም የተሻለው ነው። በጣም የተሻለው የግራ እግር ተጫዋች ነው። ትክክለኛ የቡካዮ ሳካ ተተኪም ይሆናል እየተባለ ነው። ፉትቦል ለንደን ይዞት በወጣው መረጃ መሰረት አርሰናል በዝርዝራቸው ውስጥ አካተውታል ነው የተባለው ይህንን ተጫዋች። በእርግጥ በዌስትሃም ዩናይትድን በኩል አዲስ ኮንትራት የቀረበለት ለሞሐመድ ኩዱስ በክረምቱ ፈላጊዎቹ በመብዛታቸው ነው። በተለይም ከወደ አረቡ በርካታ ፈላጊዎች ብቅ እያሉ ነው መሐመድ ኩዱስ። አሁን ደግሞ እንደ አርሰናል ያሉ የፕሪሚየር ሊግ ክለቦች የዚህ ተጫዋች ፈላጊ ሆነው ብቅ ብለዋል።
ባለፈው የውድድር ዓመት የተጫዋቹ ዋነኛ ፈላጊ እንደነበረ ይታወቃል። አርሰናል በኋላም ላይ በጥቅማ ጥቅምና በዝውውር ሂሳብ ከአያክስ ጋር ባለመስማማታቸው ነበር ተጫዋቹ ወደ ዌስትሃም ዩናይትድ ያመራው። አሁን ከዌስትሃም ዳግም ለማስፈረም በዝርዝራቸው ውስጥ ይዘውታል፣ የሳካ ተተኪ በሚል ማለት ነው። ሌላ አርሰናሎች እየተመለከቱት ያሉት ተጫዋች ደግሞ ሶስተኛውን ተጫዋች ከቼልሲ ለማምጣት ነው። ከዚህ በፊት በተለይም ደግሞ ማይክል አርቴታ ከቼልሲ ካመጧቸው ተጫዋቾች ጥሩ ነገር አትርፈዋል። ካይ ሃቨርትዝ እና ጆርጊኒዮ በዚህ ተጠቃሽ ናቸው። ካይ ሃቨርትዝ በተጠናቀቀ ውድድር ዓመት ምን አይነት ግብ አስቆጣሪ እንደነበረ እናስታውሳለን። ጆርጊኒዮ ደግሞ አርሰናል በተቸገረባቸው የኳስ ቁጥጥርን ባጣባቸው ጨዋታዎች ላይ በጣም ወሳኙ ተጫዋች ከአርሰናል ውስጥ ጆርጊኒዮ ነው። ለዚህም ኮንትራቱን አድሰውለታል ጆርጊኒዮ። አሁን ደግሞ በተለይም በቼልሲ እየተገፋ የሚገኘው ኮነር ጋላገር ሌላኛው የአርሰናል ኢላማ ሆኗል ማለት ነው። በተለይም አርሰናሎች የቶማስ ፓርቴን ሰው እያፈላለጉ ይገኛሉ። ግን ከቶማስ ፓርቴ ሌላ የተሻለ ሚና ያለው ተጫዋች ነው በማጥቃት ረገድ፣ እንደዚሁም በጣም ፈጣን የሚባሉ የመሀል አማካይ ስፍራ ተጫዋቾች ላይ አንደኛው ነው። ኳሶችን ከራሱ ግብ ክልል ወደ ተቃራኒ ግብ ክልል ይዞ የሚሄድበት ፍጥነት በጣም አስደናቂ ነው። እንደውም በጋሪ ሳውዝጌት ቡድን ውስጥ ከትሬንት አሌክሳንደር አርኖልድ በቅድሚያ ሊሰጠው የሚገባ ተጫዋች እያሉ ጋሪ ሳውዝጌት የሚተቹበት ተጫዋች እንደነበር ይታወቃል። ቼልሲ ግን በፋይናንስ ረገድ ለገበያ ካቀረባቸው እነ ትሬቮ ቻሎባ ዝርዝር ውስጥ የሚካተተው ተጫዋች እንደሆነ ይታወቃል። ኮነር ጋላገር አንድ ቀሪ ኮንትራት በፊርማው ላይ ያለ አሁን ማለት ነው። በውሉ ላይ አንድ ቀሪ ዓመት ኮንትራት አለው። በቦስማን ሕግ ከ6 ወር በኋላ መደራደር ይችላል ከማንኛውም ክለብ ጋር በነፃ ስለሚለቅ ማለት ነው። የዝውውር መስኮት ከተዘጋ ከዛ በፊት ቼልሲ አንድ ነገር ያደርጋል ተብሎ ሲጠበቅ አርሰናል ተጫዋቹን መመልከት ጀምሯል ነው የተባለው። ጥራት ያለው ተጫዋች ነው፣ ምንም ጥያቄ የለው። ግን የአርሰናል ደጋፊዎች ከቶማስ ፓርቴና ከኮነር ጋላገር የትኛው ለአርሰናል የአማካይ ስፍራ ተጫዋች ወይም ለ6 ቁጥር ቦታ ላይ more የተሻለው ተጫዋች ነው ወይም ደግሞ በአጠቃላይ እንደ ቡድን ከሚሰጡት ጠቀሜታ አንጻር ከኮነር ጋላገር እና ከቶማስ ፓርቴ የትኛው የተሻለ ይሆናል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። በአርሰናል ዝርዝር ውስጥ ግን ተካቷል መሐመድ ኩዱስ እና እንደዚሁም ኮነር ጋላገር ማለት ነው። ዛሬ በአውሮፓ ዋንጫ ወሳኝ ጨዋታዎች ይደረጋሉ። ጆርጂያ ከቼክ ሪፐብሊክ 10 ሰዓት ላይ፣ ቱርክ ከፖርቱጋል ምሽት 1 ሰዓት ላይ፣ ቤልጅየም ከሮማኒያ ምሽት 4 ሰዓት ላይ ዛሬ የሚደረጉ ትልቅ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ በኮፓ አሜሪካም ጨዋታዎች ይቀጥላሉ። ዛሬ የምድብ ሁለት ጨዋታዎች ይደረጋሉ። በኢትዮጵያን አቆጣጠር ሌሊት 7 ሰዓት ኢኳዶሪያል ከቬንዙዌላ፣ ከዛ ደግሞ ሌሊት 10 ሰዓት ሜክሲኮ ከጃማይካ ዛሬ የሚደረጉ የኮፓ አሜሪካ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ በኢትዮጵያ ፕሪሚየር ሊግ በሚደረጉ የ28ኛ ሳምንት መርሃ ግብርም መከታተል ካሻችሁ እንደዚሁ ጨዋታዎቹ እንድትከታተሉ በአክብሮት ጋበዝን። ዛሬ በኢትዮጵያ ፕሪሚየር ሊግም ሁለት መርሃ ግብሮች 9 ሰዓትና 12 ሰዓት ላይ ይደረጋሉ። የአውሮፓ ዋንጫ ከዛ ኮፓ አሜሪካ እያለ ይቀጥላል። በሁሉም ጨዋታዎች ዘና ፈታ በሉልን። ከዝውውር መስኮቱ፣ ከአውሮፓ ዋንጫ፣ ኮፓ አሜሪካ፣ በሀገር ቤት የኢትዮጵያ ፕሪሚየር ሊግና የአትሌቲክስ ውድድርን ጨምሮ ላለፉት ጥቂት ደቂቃዎች ለእናንተ መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ይሄን ይመስላል። Like አርጉ፣ አበረታቱን። እንደዚሁም ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት የሰጣችሁ፣ የደገፋችሁ፣ ለወዳጅ ዘመድ share ያደረጋችሁ የቃል ስፖርት ውድ ቤተሰቦቻችን ከኛ ጋር ስለነበራችሁ ጊዜ ከልብ ከልብ አመስግነን ዛሬ ዕለተ ቅዳሜ ነው። መልካም ዕለተ ቅዳሜ እንዲሆንላችሁ ተመኝተናል። ሰናይ ጊዜ ይሆንላችሁ።